ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ኢንፊኒክስ ስልክ ቻርጀር ቤቱ አልሰራም ብሎ የመጣ ስልክ አለ። ይሄን ስልክ ቻርጀር ቤት አቀያየር እናያለን። ስልኩ ቻርጅ አልወስድም ብሎ ነው የመጣው። ቻርጅ መቀበያው ተሰብሯል። ስለዚህ ይህንን ሙሉ ለሙሉ ቻርጀር ቤቱ ወይ ደግሞ ቻርጅ መቀበያውን እንቀይራለን ማለት ነው። በዚህ ቪዲዮ እንግዲህ ቻርጀር ቤቱን እንዴት መቀየር እንዳለብን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ እንግዲህ ቻርጀር ቤቱን ለመቀየር ወይ ደግሞ ለማስተካከል ስልኩን መጀመሪያ እንከፍተዋለን። ሙሉ ለሙሉ ስልኩን ክዳን በቀላሉ በእጃችን መክፈትም እንችላለን። ልክ እዚህ ጋር እንደምናየው ክዳኑን አሻራውን ወደታች በማድረግ እንከፍተዋለን ማለት ነው። ከዛ የስረኛውን mini board ኡ ላይ ያለውን ብሎን ነው የምንፈታው። ቻርጀር ቤቱ ከታች ስለሆነ ያለው የስረኛዋ mini board ዷን መፍታት የሚጠበቅብን። ለቻናሉ አዲስ የሆናችሁ ልጆች ቻናሉ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የስረኛውን mini board ኡን በጥንቃቄ እንፈታና ኬብሉንም በስርዓቱ ነው የምናነሳው። የ mini board ኡን የሚያገናኘው ኬብል በስርዓቱ በጥንቃቄ ማንሳት አለብን። ከዛ ውጪ ቻርጀር ቤቷን ብቻዋን ነው የምንቀይራት። እዚህ ጋር እንደምናየው ይህንን ኬብሉን ቀስ ብለን እናነሳዋለን ወደ ላይ። Mini board ኡን የሚያገናኘው ኬብል ስለሆነ ይህንን ኬብል ወደ ላይ እናነሳዋለን። ኔትወርክ ገመድም አለ። ስለዚህ ይሄ ኔትወርክ ገመዱንም ማንሳት ይጠበቅብናል። ሙሉ ለሙሉ mini board መደቧን ለማውጣት እዛ ላይ የያዙትን ኬብሎች እንደዚህ ታነሱና ሙሉ ለሙሉ mini board ዷን እንደዚህ እናወጣታለን ማለት ነው። እንደምናየው ቻርጀር ቤቷ ወይ ደግሞ መርፌዋ ተሰብራለች ውስጥ ላይ። ስለዚህ እቺ መርፌዋ ሙሉ ለሙሉ በአዲስ እንቀይራታለን ማለት ነው። ሌላ ተመሳሳይ እንቀይራለን። እንግዲህ እኔ ጋር ተበላሽቶ የመጣው ቻርጀር ቤት ባለ አምስት እግር ነው። ሙሉ ለሙሉ ቻርጀር ቤት የኋለኞቹ እግሮቹ አምስት ናቸው። ስለዚህ የእሱ አይነት ተመሳሳይ ነው የምንቀይረው። ስለዚህ ይህንን ለማድረግ ቻርጀር ቤቷን መጀመሪያ አሙቀን እናነሳታለን። እዚህ ጋር ያለችዋን ከላይ ነው ሙቀት የምንሰጣት። ብዙ ሙቀት አናበዛበትም። ብዙ ጊዜ እነዚህ ትንሽ የ mini board ኦች በጣም ስስ ናቸው። ስስ ከመሆናቸው የተነሳ ያው ብዙ ሙቀት ስለማይችሉ ማሞቂያችሁን የተወሰነ ሙቀቱን ቀነስ አድርገን ቅባት paste ኣችንን እንጠቀማለን። ሙቀት resist ለማድረግም ስለሚጠቅመን ያው ቅባቱን ግን በጣም በጥንቃቄ ነው። ምክንያቱም ወደ mic እየሄደብን አንዳንድ ጊዜ mic ኦችም ሊያበላሽባችሁ ስለሚችል በዚሁ አጋጣሚ እያያችሁ ወይ ደግሞ እያስተዋላችሁ መጠቀም አለባችሁ። ስለዚህ ቅባቷን ብዙም ሳናበዛ መጠን አድርገን ትንሽ እናደርግና እንደምንመለከተው ከላይ ነው ሙቀት የምንሰጣት፣ ከላይ ነው የምናሞቀው። ክፍት ቦርድ ስለሆነ ከላይ ብናሞቀው ይቀለናል። ወዲያው ለማንሳትም ለመቀየርም ይመቸናል። ምንም መታገል አያስፈልገውም። በጣም በቀስታ እናነሳዋለን። ምክንያቱም የኋለኞቹን እግሮች እንዳያነሳባችሁም። የምንቀይረው እንግዲህ አዲስ መርፌ ነው ወይ ደግሞ አዲስ ቻርጀር ቤት ነው። የኋለኞቹ እግሮች እንደምናየው አምስት እግሮች ናቸው። እነዚህ አምስት ናቸው። ያው ቻርጅ ለመስራት ግን ሁለቱ እግሮች በቂ ነው። የዳርና ዳር እግሮች ሁለቱ ይበቃሉ ቻርጅ ለመስራት። Positive ና negative ኦቹ ያው ዳርና ዳር እግር ስለሆኑ ማለት ነው። የመሀለኞቹ data ነው የሚያነቡት። ቀሪዎቹ ሶስቱ ከኮምፒውተር ጋር እንዲገናኙ ስለሚያደርግ already ያው እኛ ስንሰራ ሙሉ እግሮቹ አምስቱም እግር እንዲይዝ አድርገን እንሰራለን። Charge ም data ም እንዲሰራልን ማለት ነው። ቻርጅ ብቻ ከሆነ ግን ሁለቱ ዳርና ዳር እግሮች ብቻ ከያዙም መስራት ይችላል ማለት ነው። እንግዲህ እዚህ ጋር መጀመሪያ የኋለኞቹ እግሮች ላይ lead እንቀባለን። በደንብ አድርጎ እንዲይዝልን፣ ጠበቅ አድርጎ እንዲይዝልንም lead እዚህ ላይ እናደርጋለን። ቢቻል ቻርጀር ቤቷ ላይም ወይ ደግሞ የምንቀይራት ላይ pin ኗ ላይም እሷ ላይም lead ብንቀባ አሪፍ ነው። የበለጠ በደንብ መያዝ ይችላል ማለት ነው።
ስለዚህ የምንቀይራት እቺ ቻርጀሯ መርፌዋ ላይም እሷ ላይም እያንዳንዱ እግሮች ላይ የተወሰነ paste እያደረግን lead እንቀባታለን። የተወሰነ paste እያደረግን ያው እግሮቹ እንዳይገናኙብን paste መጠቀም አስፈላጊ ነው። ስለዚህ ያችን paste እያደረግን የቻርጀሯንም እግር የመርፌዋንም እግር እንቀባና የቦርዱንም እንግዲህ ልክ እንደቀባ ነው ማለት ነው። ከዛ በቀላሉ connect ማድረግ ይችላል፣ በቀላሉ መያዝ ይችላል ማለት ነው። እነዚህ የጎንና ጎን ሁለት ሁለት አራት እግሮች ያው ከቦርዱ ጋር ብቻ ጠበቅ አድርጎ ለመያዝ ነው የሚረዳን። ስለዚህ እነሱን አራቱን እግሮች ግራና ቀኝ ስናሞቅለት በቀላሉ ወደታች መግባት ይችላል። ቀራራ ስለሆነ ሾልኮ ወደታች ይገባልናል። ያን ጊዜ እንግዲህ ሁለቱ አራቱ እግሮች ሲገባላችሁ ከኋላ ያሉት አምስቱ ቦታ ላይ በቀላሉ መቀመጥ ይችላሉ ማለት ነው። በቀላሉ በእንደዚህ መሰረት ወደታች መግባት ይችላል። ብዙም ሙቀት ግን አናበዛበትም። ምክንያቱም የቻርጀር ቤቱ የውስጠኛዋ ላስቲኳ የመቅለጥ chance ስለሚኖራት ብዙ ሙቀት ባናበዛበት ይመከራል። ወይ ደግሞ ሙቀት የተወሰነ ከበዛበትም ቻርጀር ቤቱ የተወሰነ ላስቲኩ ሙቀት ከነካም ቻርጀር ቤቱ ያስቸግረናል። በደንብ ላያደርግ ይችላል፣ ወይ ደግሞ ያቆራርጥብናል። ስለዚህ በትክክል እንዲሰራልን ሙቀቱን በተለይ በጣም ቀንስ ለማድረግና ቢያንስ ሙቀቱን 300 almost ወይ ደግሞ እስከ 320 ድረስ ብትጠቀሙ አሪፍ ነው። ብዙ ሙቀት ሳይበዛባችሁ ብትሰሩት የተሻለ ነው ማለት ነው። ምክንያቱም ከገበያ የምንገዛቸው አንዳንድ ጊዜ እነዚህ ቻርጀር ቤቶች ያው የተወሰኑ local ም ነገር ስላላቸው የመበላሸትም አቅም ስላላቸው ለዛም ጥንቃቄ ሲባል ነው። እንደምንመለከተው በጣም በቀላሉ ገጥመነዋል። የኋለኞቹ እግሮች ናቸው እንዳልኳችሁ ወሳኞቹ። ስለዚህ የጎንና ጎኑ ከመግባቱ በዘለለ የኋለኛው እግር ታች ቦርዱ ላይ መርገጥ አለበት። እሱን ማረጋገጥ አለባችሁ። ብዙም ካልያዘላችሁም በካውያ የተወሰነ ጠበቅ ጠበቅ ማድረግም እንችላለን ማለት ነው። እንግዲህ እኔ እዚህ ጋር ጨርሼዋለሁ። አሁን ገጥመን ነው check የምናደርገው። ቀጥታ mini board ዷን እንግዲህ ወደ ቦታው እንገጥምና እዛ ጋ ኬብል አለ። Mini board እና main board ኡን የሚያገናኘው ኬብል ነው። ይሄኛው እዚህ ጋር የምታየው cable mini board እና main board ኡን የሚያገናኝ ኬብል ነው። እዛ ጋር የምናየው ደግሞ ገመዷ ጥቁሯ የኔትወርክ ገመድ ነች። ስለዚህ እንዳንረሳ በጣም በጥንቃቄ፣ ምክንያቱም ስንሰራ ቻርጀር ቤቷን ብቻ ሳይሆን ስንቀይር እሱን ብቻ አይደለም ማሰብ ደግሞ ማየት ያለብን፣ ሌሎች እቃዎችንም በጥንቃቄ ውስጥ በማድረግ ነው። ይኸው እንደምንመለከተው ቻርጅ ተቀብሎልናል ወይ ደግሞ ቻርጅ ማድረግ ጀምሯል ማለት ነው። ይሄ እንደምታዩት ቻርጅ የለውም፣ ዜሮ ነው። ስለዚህ ቻርጀር ቤቱን ሰርተነዋል ማለት ነው። ስለዚህ ቀጥታ ወደ ቦታው ገጥመን የ speaker ኡን ክዳን እንገጥምና ብሎናችንን ማሰር ብቻ ነው የሚጠበቅብን። እንግዲህ ይህንን ስራ ስንሰራ ያው እግረ መንገድ የምንጠነቀቃቸው ነገሮች አሉ። አንደኛ ቻርጀር ቤቱ ስንቀይር ቅድም እንዳልኳችሁ ለቻርጀር ቤቷን ለማንሳትም ሆነ ለመግጠም የምንጠቀመው ቅባት የተወሰነ መጠን ማለት አለበት። ምክንያቱም ቅባቱ ወደ mic ኡ ከሄደባችሁ mic ኡን ያበላሽባችኋል። ሁለተኛው ሙቀትም የተወሰነ ቀነስ ማድረግ አለብን ብያለሁ። አንደኛ ሙቀቱ የሚበዛብን ከሆነ ቻርጀር ቤቱ ስንገጠም ውስጥ ላይ ያለው ላስቲኩ የመቅለጥ ባህሪም ስለሚኖረው ከቀለጠብን ደግሞ ቻርጀር ቤቱ ወይ አልሰራም ይላል ወይ ደግሞ የማስቸገር ባህሪ ይኖረዋል ማለት ነው። ስለዚህ ያም እንዳይሆን ሙቀት እንቀንሳለን። ከዛም ውጪ አጠገቡ ያሉ ኔትወርክ ብረቶችም ስላሉ እነዚህ ኔትወርክ ብረቶች በጣም ስስ ናቸውና በቀላሉ ይረግፋሉ ከቦርዱ ላይ። ስለዚህ ከቦርዱ ላይ ብረቶቹ እንዳይረግፉብንም ሙቀቱን ቀነስ ማድረግ በጣም ጠቃሚ ነው ማለት ነው። እንግዲህ ሙሉ ለሙሉ ከተቃጠለብን ግን መደቡ mini board ኡ ይሸጣል፣ ገበያ ላይ ማግኘት እንችላለን። ሙሉ ለሙሉ mini board ኡን መቀየር ይቻላል ማለት ነው። በእርግጥ ይሄ ምንም mini board ኡ ላይ ያጋጠመው ችግር የለም፣ የተበላሸው ቻርጀር ቤቱ ብቻ ስለሆነ ቻርጀር ቤቷን በዚህ መሰረት በቀላሉ ቀይረናል። እንግዲህ ጨርሰናል። ስልኩን መግጠም ብቻ ነው እንደምታዩት። ስለዚህ በዚህ መሰረት ገጥመን ጨርስና ድጋሚ እንግዲህ check እናደርገዋለን። ክዳኑን ገጥመን ከጨረስን በኋላ ያው እንደምናየው እዚህ ጋር ቻርጅ ድጋሚ መስራቱን እናረጋግጣለን ማለት ነው። ያው እንግዲህ ቻርጅ እያደረገ ነው ያለው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።